السلام عليكم ورحمة الله وبركاته። ውድ የምንቸር ሚዲያ ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በክፍል 2 እንደነገርኳችሁ ዛሬ ክፍል 3ን ይዤላችሁ ቀርቤያለሁ። እሱም ክፍል 3 ወላጆች እንዴት ልጆቻቸውን መቆጣጠር እንደሚችሉ፣ በእድሜያቸው እንዴት እንዲመለከቱ ማድረግ እንደሚችሉ ማየት፣ እናቴ እኔን እንደምትቆጣጠረኝ አሳያችኋለሁ። እሱም በእኔና በእናቴ ስልክ ነው የማሳያችሁ። ተከታተሉ። እሺ ውድ ተመልካቾች፣ አሁን ስልካችሁን እንደከፈታችሁ የምትገቡት ወደ Play Store ነው። Play Store ትገቡና link ኡን description ላይ አስቀምጥላችኋለሁ። ካወቃችሁበትም Family Link ብላችሁ search ታደርጋላችሁ። እዛ በኋላ ሁለት አይነት ነው ያለው። አንዱ Link for children and teens ነው የሚለው፣ አንዱ ደግሞ parent ነው የሚለው። ከወላጅ ስልክ ላይ parent የሚለውን ታወርዳላችሁ። አሁን ደግሞ ከልጅ ስልክ ላይ እንዴት እንደምታወርዱ አሳያችኋለሁ። እስከዛው ድረስ ይሄ የወላጁ ስልክ ይወርዳል። ተከታተሉ። የውድ ተመልካቾች፣ አሁን ወደ ልጅ ስልክ ተመልሻለሁ። ወደ ልጅ ስልክ ከልጅ ስልክ ላይ ከልጃችሁ ስልክ ላይ Play Store ትገቡና ከ search bar ኡ ላይ Google Family for Children ትላላችሁ። እዛ በኋላ መጀመሪያ ላይ የሚመጣላችሁ ሁለት kite ያለው ፎቶ እሱን ትነኩታላችሁ። መጻፍ ካልቻላችሁ link ኡን description ላይ አደርግላችኋለሁ። Link ኡን ተጭናችሁ ቀጥታ ወደ Play Store ያስገባችኋል። ከ application ያስገባችኋል። Install ማድረግ ነው ያለባችሁ። እዛ በኋላ እዚህ ሲያመጣችሁ install የሚለውን ትነኩታላችሁ። እዛ በኋላ እስከሚወርድ ድረስ እንጠብቃለን። የወላጅ ስልክ ላይ ያለው ወርዶ አልቋል እና ይሄ ከወረደ በኋላ ከወላጅ ስልክ ያለውን ጋራ አገናኝቼ እንዴት መቆጣጠር እንደምንችል አሳያችኋለሁ። አሁን ይሄ የወረደ ነው። አሁን ወርዶ አልቋል እና አብረን ከዛ በኋላ የወላጅ ስልክ እና የልጅ ስልክ አንድ ላይ አድርገን እንወጣና open ማለት Family Link የሚል ይመጣል። ይሄ የልጅ ስልክ ላይ ነው Family Link የሚለው የሚመጣው። እሱን እናካለን። እዛ በኋላ መቆጣጠር የምትፈልጉት ማንኛውን جهاز ነው ይላችኋል። የልጃችሁ ስልክ ላይ ከሆነ ማለት teenager children የሚለውን አይደለ እናንተ የወረዳችሁት የልጃችሁ ስልክ ላይ this device የሚለውን ትነኩታላችሁ። ከዛ በኋላ account ኣችሁን ማለት የልጃችሁን account ትመርጣላችሁ። የልጃችሁን account ከመረጣችሁ በኋላ ትንሽ ትጠብቁታላችሁ፣ ይሄ ነጭ ሻሻ እስከሚጠፋ ድረስ። ከዛ በኋላ please wait የሚል እያለ ይህንን ተውት። ሌላ جهاز ላይ ኢሜሉ ገብቶ ከሆነ እንደዚህ ይጠይቃችኋል። ይሄ ከመጣላችሁ ደግሞ next የሚለውን ትነኩታላችሁ። እዛ በኋላ ይሄ ሻሻ ከመጣላችሁ በኋላ ወደ ወላጅ ስልክ ትገባላችሁ። ውድ ተመልካቾች፣ አሁን እንደምታዩት የወላጅ ስልክ ላይ ኮድ አለ እና የኔ የልጅ ስልክ ላይ የኮድ ማስቀመጫ አለ። ትንሽ ዘግቻለሁ። ያው እንደምትመለከቱት ሰዓቱን ትንሽ ዘግየት ብያለሁ ከቅድሙ፣ ምክንያቱም መስመር መጥቶብኝ ነበረ ድወላ እና ማንሳት ስለነበረብኝ ትንሽ ዘግቻለሁ፣ ይቅርታ። እና አሁን እንደምትመለከቱት የወላጅ ስልክ ላይ ቁጥሩ እንትኑ ኮዱ CCSJ4Q4NY ነው የሚለው፣ ግን እናንተ ላይ የወላጅ ስልክ ላይ የሚመጣውን ኮድ ነው። እኔ ወላጅ ስልክ ላይ የመጣውን ኮድ አይደለም፣ እዚህ ያለውን ኮድ አይደለም። እናንተ ወላጅ ስልክ ላይ የመጣውን ኮድ ከልጅ ስልክ ላይ ጽፉታላችሁ። እኔ እንደምጽፈው አሁን ማለት ነው። አሁን እንደምጽፈው CCS ከወላጅ ስልክ እያየሁ ማለት ነው። 4 J J4 Q 4NY። አሁን ይኸው ይዞራል። እዛ በኋላ ከወላጅ ስልክ ላይ እንደምታዩት yes ወይም no ይላል። ማለት ይቀላቀል ወይ ይላል። Yes ትላላችሁ። ከልጅ ስልክ ላይ ደግሞ የኢሜይሉን password ነው የምትጽፉት። ያው ቅድም እንደነገርኳችሁ ኢሜይል ታስገባላችሁ። የኢሜይሉን password ትጽፋላችሁ። ከዛ በኋላ የወላጅ ስልክ የልጅ ስልክ ላይ የሆነ የሚጨረስ ነገር አለ፣ እስከዛው ጠብቁ ይላል። የልጅ ስልክ ላይ ደግሞ join የሚለውን ትነኩታላችሁ። እዛ በኋላ ወደ ታች ትወርዱና next ትላላችሁ። እዛ እንደገና allow ትላላችሁ። እዛ በኋላ እዚህ ወስዳችሁና ትወርዱና activate this device as admin app፣ activate this device admin app የሚለውን ትነኩታላችሁ። ይኸው እንትን ቀስ አድርጌበታለሁ። One moment ይላችኋል። ትንሽ ጠብቁታላችሁ። ግን ይህን ሁላ ለማድረግ ኢንተርኔት ነው የሚያስፈልገው። ኢንተርኔት ያስፈልጋል ለማገናኘት ማለት ነው። ያለ ኢንተርኔት አይገናኝላችሁም። ኢንተርኔት ያስፈልጋል ግዴታ ነው። እዛ በኋላ እዚህ ይመጣላችሁና next ትላላችሁ እንደገና። እዛ በኋላ የጃሃዛችሁን ስም ይላል። ማለት ለወላጅ ምን ብሎ ይጠራ ስም ይላል። እኔ የምፈልገው ነዋፍ ተብሎ እንዲጠራ ነው። ለዛ ነዋፍ ብዬ ጽፌ next እላለሁ። Please wait ይላል። እዛ በኋላ የ application ዝርዝር ያመጣላችኋል። ማለት ከስልኩ ላይ ከልጅ ስልክ ላይ ያለው የ application ሁሉ ያመጣላችኋል። የሚመረጠው ሁሉንም application right right ብታደርጉት ይመረጣል። ሁሉንም application ሰማያዊ ብታደርጉት ይመረጣል። አሁን ለምሳሌ እንደዚህ ካገኛችሁ እርሳስ color ካገኛችሁ ሁሉንም ሰማያዊ አድርጉት። ብዛት ብዛት መረሳት የሌለበት እዚህ ጋር ዩቲዩብ لازم ግዴታ ነው። ዩቲዩብ ግዴታ ነው መሆን አለበት። ይሄ ሰማያዊ መሆን አለበት ዩቲዩብ። ይሄን ሁላ ካደረጋችሁ በኋላ next ትላላችሁ። Finishing up ይላል። Finishing up ማለት እየጨረስን ነው ማለት ነው። ትንሽ ማለት ትንሽ ሰዓት ይፈጃል። እዛ በኋላ your device are connected ማለት ከልጅ ስልክ ላይ እንደዚህ ያመጣል። Your device are connected ማለት የወላጅ ስልክና የልጅ ስልክ ተገናኝተዋል። ከልጅ ስልክ ላይ next ትላላችሁ። ከወላጅ ስልክ ላይ ደግሞ ሁለት አማራጭ ያመጣላችኋል። ሁለተኛዋን አማራጭ ነው የምትነኩት። ይችን አማራጭ ሁለተኛዋን ትነኩታላችሁ። ከዛ በኋላ next ትላላችሁ። ከልጅ ስልክ ላይ ደግሞ done ትላላችሁ። ከወላጅ ስልክ ደግሞ እንደገና continue ትላላችሁ። ከዛ በኋላ የልጅ ስልክ ዝርዝር ያመጣላችኋል። የተጠቀመውን ሁሉ ያመጣላችኋል። እዚህ ላይ ደግሞ application ካወረደ ያመጣላችኋል። እዚህ ላይ ያለበትን ሰፈር ያሳያችኋል። ቆይ እየዞረ ነው ሰፈር ለማሳየት። እስከዛው ድረስ እዚህ ጋር limits የሚለው ላይ ትገቡና መጀመሪያ እዚህ ጋር today's activity የሚለው ማለት ነው። እንደዚህ ግብት እንዳላችሁ today's activity የሚለው እዚህ ላይ more ትላላችሁ። ከዛ limit ስትደርሱ እዚህ application ኑ ዝርዝሩ ላይ ያመጣላችኋል። እናንተ የምታደርጉት ገደብ ትሰጡታላችሁ application ኑ ማለት ነው። ስንት ደቂቃ ምናምን እያላችሁ ትሰጡታላችሁ። አሁን ለምሳሌ ለእኔ ዩቲዩብ የተሰጠኝ 0 ደቂቃ ነው። ለምን ዩቲዩብ የልጆች ዩቲዩብ የሚባል አለ። እሱን ሁለተኛው application ላይ ያሳያችኋለሁ። ይሄንን ካስረዳውን በኋላ ጉግል ደግሞ የትምህርትም ስለሚያገናኘው 12 ሰዓት ተሰጥቶኛል። ኢሞ 1 ሰዓት ተሰጥቶኛል። 3D Driving Class የሚለው game 5 ደቂቃ ተሰጥቶኛል። አገርኛ Amharic keyboard ስለሆነ 24 ሰዓት ተሰጥቶኛል። ካልኩሌተርም 24 ሰዓት፣ ካሜራ 1 ሰዓት ከ35። አሁን እናንተ ለምሳሌ ጂሜል ወይም أي application ትመርጡና እንደዚህ ይችን ትነኩና እዚች ጋር ያለችዋን ትነኩና set limit የሚለውን አማራጭ ትነኩታላችሁ። እዛ በኋላ እዚህ ላይ በግራ በኩል ያለው ሰዓት ነው። ለምሳሌ Gmail የሚፈቀድልኝ 3 ሰዓት እዚህ በቀኝ በኩል ያለው ደግሞ ደቂቃ ነው። 3 ሰዓት ከ20 ደቂቃ። እዛ በኋላ set ይላል። እዛ በኋላ እዚህ ጋር 3 ሰዓት ከ20 ደቂቃ ይላላችኋል። እዚህ ላይ ደግሞ በጎኑ በኩል ስሙ ስር የሚታያችሁ የተጠቀምኩት ነው፣ የተጠቀመው ማለት ልጃችሁ የተጠቀመው ስንት ደቂቃ ነው ይሄንን application ማለት ነው። እዛ በኋላ activity የሚለው ላይ ደግሞ ማለት ምን እንደተጠቀመ አሁን እዚህ ላይ እኔ YouTube ስንት ሰዓት ተጠቅሜያለሁ ይላል። 1 ሰዓት ከ5 ደቂቃ ተጠቅሜያለሁ ይላል። ወይ ይቅርታ፣ እዚህ ያው ይቅርታ ስልኩ ላይ ዘግቶብኝ ነው። እዚህ ጋር family link የሚለው እየዘጋብኝ አስቸግሮኝ ነው። እዚህ ጋር ከወላጅ ስልክ ላይ YouTube አሁን እኔ ለምሳሌ 1 ሰዓት ከ5 ደቂቃ ተጠቅሜያለሁ ዛሬ። ጉግል ደግሞ 5 ደቂቃ፣ ኢሞ 1 ደቂቃ ተጠቅሜያለሁ። ሁሉን ነገር ማየት ትችላላችሁ። እዚህ ጋር ወደ ታች ወርዳችሁ ይሄ ኢሜል ወይት ወይ جهاز ላይ ያለ ማየት ትችላላችሁ። Windows جهاز ላይ ያለ፣ ሌላ OnePlus ላይ ያለ እንደዛ ያሳያችኋል። Location ም ያሳያል። ቆይ አሁን እየዞረ ሆኖ ነው። ወደ ታች ስትወርዱ ደግሞ screen time የሚል አለ። አሁን እዚህ ማለት የሚሰራውን ስልኩ ስንት ሰዓት ይፈቀድለታል ማድረግ ትችላላችሁ። ይሄ ግን አስፈላጊ አይደለም። ይሄም አስፈላጊ አይደለም። ይሄንን ተውት። Discard የሚለውን እኮ ይሄ አስፈላጊ አይደለም። Location ኑ ያው እንደምታዩት ትንሽ እየዞረ አስቸግሮ ነው። የወላጅ ስልክ ላይ ነው እየዞረ ያለው። የልጅ ስልክ ላይ ያው ይሄን አንድ አይነት ነው። ልጅ ደግሞ ስንት ሰዓት እንደተፈቀደለት ማየት ሲፈልግ እዚህ ጋር check your app limits የሚለው ስር review የሚል አለ። ይቺ ማለት ነው። Review የሚለውን ሲነካ እዚህ ጋር limits የሚል ያመጣዋል አውቶማቲክ። እዛ በኋላ ስንት ደቂቃ እንደተፈቀደለት ማየት ይችላል። አሁን መቀየር ግን አይችልም። ይኸው ቢነካካው ምን ቢለው አይሰራም። አሁን እኔ እየነካካሁት ነው፣ አይሰራልኝም። ብጠቀጥቀው ምን ብሎ ምንም አይሰራም፣ መቀየር አልችልም። የተጠቀመውንም እሱ ማየት ይችላል። ሁሉም ነገር ማየት ይችላል። ማየት ይችላል እሱ ራሱ ሁሉም ነገር ግን ምንም መቀየር አይችልም። ይሄ ነው እሱ ማድረግ የማይችለው ማለት ነው። አሁን እሱ ደግሞ application ኑን መደለት እፈልጋለሁ ቢል application ኑ ወጣ። ይሄ ነው አይደል application ኑ። Uninstall የሚለው አደረገው። ሊደልተው ሞከረ፣ ተመለሰበት። እዛ በኋላ እዚህ ጋር رسالة መጣለት። رسالة ውን ሲነካው manage device admin apps ሲል መቀየር መደለት የሚችል ይመስለውና ይደነግጥና ደስ ይለዋል። እዛ ውስጥ ሲገባ እዛ በኋላ እዚች ጋር off ማድረግ እችላለሁ ይልና off የሚለውን ማድረግ ሲሞክር እዚህ ጋር deactivate this device admin app የሚለውን መንካት ቢሞክር ለምን ነጭና ጥቁር ስለሆነበት መንካት አይችልም። ያለ ወላጅ ፍቃድ መንካት አይችልም። ለዛ ምን ቢያደርገው application ኑ አይደለትም። ምንም ቢጠቀጥቀው ራሱ ይኸው እየጠቀጠቅኩት ነው እኔ አሁን ምንም ጥቅም የለውም። እሱ አሁን ምንም አይጠቀምም እንደዚህ ቢያደርግ። ለዛ ደጋግሞ ራሱ እንደዚህ uninstall ቢያደርገው ይመለሳል፣ ቢያደርገው ይመለሳል። በቃ ምንም ማድረግ አይችልም። ለዛ መቀመጥ ነው የሚችለው እንደዚሁ እንዳለ። አሁን ከወላጅ ስልክ ላይ ስንመለስ አንድ game ላይ 5 ደቂቃ ፈቅድና ማለት ያን game 5 ደቂቃ ተጫውቼ እንዴት እንደሚሆን አሳያችኋለሁ። አሁን ለምሳሌ ይችን game 5 ደቂቃ ተፈቀደልኝ። 5 ደቂቃ ተፈቀደ። ከዛ በኋላ ወላጅ ስልክ ይዘጋል። የልጅ ስልክ ላይ 5 ደቂቃ ተፈቅዶልሃል ብሎ አመጣልኝ። ከዛ በኋላ እኔ የልጅ ስልክ ላይ ከ game ውስጥ እገባለሁ። አሁን ከ28 ነው፣ 5 ደቂቃ ነው የተፈቀደልኝ። 5 ደቂቃ ሲፈቀድልኝ 5 ደቂቃ ሙሉ 5 ደቂቃ እንዳልፈጅባችሁ ሰዓት ትንሽ አፈጥነዋለሁ።
ተመልካቾች፣ አሁን እንደተመለከታችሁት የተጫወትኩ መሀል ላይ ዘጋብኝ 5 ደቂቃ ስለሞላው። አሁን game ኡ ራሱ ይኸው በጠቀጥቀው ነጭና ጥቁር አምጥቶታል። ስጠቀጥቀው ብነካው ይኸው ካንት ኦፐን ዲስ አፕ፣ ይህንን application መክፈት አንችልም ነው የሚለው። Okay ብዬ እንደገና ብነካው ይህንን application መክፈት አንችልም ነው የሚለው። ለዛ እንደዚህ አድርገው መቆጣጠር ይችላሉ። ልጆቻችሁን መቆጣጠር ትችላላችሁ እንደዚህ አድርጋችሁ። ልጁም application መደለት ቢሞክር ያለ እናንተ ፍቃድ መደለት አይችልም። እናንተ ደግሞ ለሱ እንዲፈቀድለት ከፈለጋችሁ manage settings የሚለው ትገቡና account supervision ትገባላችሁ። እዛ በኋላ ይችን አራት ማዕዘን ነክታችሁ stop የሚለውን ትነኩታላችሁ። ያንን stop የሚለውን ካልነካችሁ አይፈቀድለትም። እዛ በኋላ መደለት ይችላል፣ የፈለገው ማድረግ ይችላል። አሁን ደግሞ ወደ ሁለተኛው application እንተላልፋለን። ተከታተሉ። እሺ ውድ ተመልካቾች፣ አሁን ደግሞ ወደ ሁለተኛ application እንሄዳለን። እሱም የልጆች ዩቲዩብ ነው የሚባለው። አሁን እኔ የልጆች ዩቲዩብ download ማድረገው ከእናንተ ስልክ ነው። እናንተ ግን ከልጃችሁ ስልክ ነው የምታደርጉት። የኔ ስልክ ቻርጅ ላይ ስለሆነ ነው። ከልጃችሁ ስልክ ላይ ነው download የምታደርጉት። መጀመሪያ ላይ ጉግል ትገባላችሁ። እዛ በኋላ ከ search bar ኡ ላይ link ኳ description አለ። ዝም ብላችሁ link ኡን description ላይ ያለውን link እኔ እነግራችኋለሁ። የልጆች ዩቲዩብ ብዬ ጽፌ link ኡን አስቀምጠዋለሁ። ያንን link ስትጫኑት ቀጥታ ወደዚህ ይወስዳችኋል። እዚህ ጋር ነው የሚወስዳችሁ ቀጥታ እዚህ ይሄ page ላይ ያመጣችኋል። ይሄ page ላይ ሲያመጣችሁ እናንተ የምትጫኑት ይችን አረንጓዴዋን ነው። ይችን ስትጫኑ እዚች ጋር cancel ወይም download ይላችኋል። Download የሚለውን ትነኩታላችሁ። እዛ በኋላ details የሚለው ትገቡና ይኸው download እያደረገ ነው። ትንሽ ጠብቁት። 55 ሜጋባይት ስለሆነ ነው። እዚህ ላይ እድሜ ይጠይቃል። የልጆቻችሁን እድሜ ይጠይቃል። የልጆችሁን እድሜ ኢሜል አያስፈልገውም፣ ምን ያለውም ዝም ብሎ ዩቲዩብ ገብቶ በእድሜያቸው ነው የሚቀርብላቸው። እና አሁን 27 ሜጋባይት ላይ ነው። እኔ ከመጀመሪያውም በፊትም APK ውን አውርጄዋለሁ፣ ግን ለእናንተ ለማሳየት እንደገና እያወረድኩት ነው። 20 ሰከንድ ይቀራል ይላል። አሁን እና እኔ ጉግል ላይ ገብታችሁ እንዳታወርዱት ያልኩት ጉግል ላይ ስትገቡ ይኸው አሁን ይሄ download ያድርግና ይለቅና አሳያችኋለሁ። Download ጉግል ላይ ስትገቡ እንትን Play Store ላይ ስትገቡ፣ አሁን Play Store ገባችሁ አይደለም? YouTube Kids ብላችሁ ስትጽፉ አይመጣላችሁም። ለምን? ሳውዲ አረቢያ ላይ አይሰራም፣ ይሄ application አይሰራም ሳውዲ አረቢያ ላይ። ግን እኔ እንዲሰራ አድርጌው ማለት በሚሰራ አድርጌ አሁን እናንተ ራሱ እዚህ ላይ ዩቲዩብ ጉግል ላይ ገብታችሁ YouTube Kids Play Store ብላችሁ ከጻፋችሁ ያመጣላችኋል። እዚህ ጋር YouTube Kids Play Store Play Google ብሎ እሱን ስትነኩት "This item isn't available in your country" ይላል። ማለት ሳውዲ አረቢያ ላይ ይሄ application አይሰራም ይላል። ግን አሁን እናንተ download ያደረጋችሁትን ለማግኘት እዚች ጋር ሶስት ነጥቧን ትነካላችሁ። ከዛ download የሚለው ትገባላችሁ። እዛ መጀመሪያ ላይ ያለውን ትነኩታላችሁ። እዛ በኋላ install ትላላችሁ። እዛ በኋላ ያወርድላችኋል ዩቲዩቡን፣ የልጆች ዩቲዩቡን። እዛ በኋላ done ትላላችሁ። ወደ ውጭ ስትወጡ YT Kids ብሎ ይመጣላችኋል ፊት ለፊት። አሁን ትንሽ ያስደነግጣል፣ ግን አጀማመር ነው። እዛ በኋላ ወላጅ ነው ይሄንን ስልክ የሚጠቀመው ወይስ ወላጅ ነው ወይስ ልጅ ነው ይሄንን ስልክ የሚጠቀመው ብሎ ይጠይቃችኋል። ከልጅ ስልክ ከሆነ ልጅ የሚለውን ትነኩታላችሁ። ይችን ከወላጅ ስልክ ላይ ከሆነ ደግሞ ወይም እናንተ መጠቀም ከፈለጋችሁ ደግሞ ይችን ትነኩታላችሁ።
አሁን ከልጅ የሚለውን እንንካ መጀመሪያ፣ በኋላ ከወላጅ የሚለውን ነክቼ ያሳያችኋለሁ። እዛ በኋላ እናንተ መክፈት ስለማትችሉ፣ ልጅ ማለት ልጅ ስለሆናችሁ፣ ልጅ የሚለውን ስለነካችሁ እሱ ምን ይላል? ልጅ ስለሆናችሁ ወላጅ ያስፈልጋችኋል፣ ወላጅ ይክፈትላችሁ። ይኸው ድመቲቱ ከቁልፉ መድረስ አትችልም እያለ ማለት ነው። እዛ በኋላ ይችን back ትላላችሁ። እዛ በኋላ ወላጅ ነኝ የሚለውን ትነኩታላችሁ። Welcome ይላችኋል። በዚች በኩል ያለችዋን ቀስት ትነካላችሁ። እዛ በኋላ የወላጅ ጥያቄ ያቀርባል። ማለት የ maths ጥያቄ፣ የተለያየ ጥያቄ ነው የሚቀርበው ለሁሉም ሰው። አሁን ለእኔ የመጣልኝ 3 ሲባዛ በ6 ነው። ለሁሉም ሰው የተለያየ ነው የሚመጣው። አሁን 3 ሲባዛ በ6 18 ነው። እዛ በኋላ ቀስቷን ትነኩታላችሁ። አሁን ይጠይቃችኋል እድሜ። Preschool ማለት ትምህርት ቤት ያልገባ ከ4 አመት በታች፣ younger ማለት ከ5 እስከ 7፣ older ማለት ደግሞ ከ8 እስከ 12 ወይም ከዛ በላይ ማለት ነው። አሁን እናንተ preschool ለምሳሌ በቃ 5 እስከ 7 እንበለው። 5 እስከ 7 ካልነ እንደዚህ ያመጣልናል። ከዛ select የምትለዋን እነካታለን። እዛ በኋላ እዚች ጋር done የምትለዋን እንነካለን። እዛ በኋላ ወደ ታች ወርደን ወደ መጨረሻው I agree የሚለውን እንነካለን። እዛ በኋላ ዩቲዩብን ያመጣልናል። ይሄ አሁን የልጆች ዩቲዩብ የተባለ ነው። በቃ በእድሜያቸው ነው የሚያመጣው። ሙዚቃ ከፈለጉ የልጆች ሙዚቃ፣ ስለ ትምህርት ደግሞ የልጆች ስፖርት ምናምን፣ ስለ ሀገር ማወቅ ከፈለጉ ደግሞ እነዚህ የሚያስቁ ነገሮች ማየት ከፈለጉ እንደዚህ ያመጣላቸዋል። አሁን እናንተ ለምሳሌ የፈለጋችሁትን ዩቲዩብ ማየት ፈልጋችሁ መቻሬ ሜዳ ቲዩብ ብለን እንጻፍ። መቻሬ ሜዳ ቲዩብ ይኸው አናገኝም አለ። ለምን? ከ5 እስከ 7 ነው ያልነው። ለዛ ይህንን እንትን ማግኘት አልቻልንም አለ። ይችን ቁልፍ ሀነካን ደግሞ ለወላጆች ይጠይቃል። ማለት እንዲፈቀድላቸው፣ መቻሬ ሜዳ ቲዩብ እንዲፈቀድላቸው ወላጅ ያስፈልጋል ይላል። እዛ በኋላ ወላጅ ይህንን መመለስ አለበት። 7 ሲባዛ በ5 35። እዛ በኋላ ወላጅ ሰዓት ስንት ሰዓት ማየት ይችላሉ፣ መገደብ ይችላል። ሰዓት settings ማየት ይችላል። ሁሉም ነገር እንትን ማለት ይችላል። ግን መቻሬ ሜዳ ቲዩብ አይመጣም። ለምን? ህፃን ልጅ ናችሁ ይላል። ዝም ብለን ውሻ ብለን search ካደረግን ግን ይኸው ውሾች ይመጣሉ። እዛ በኋላ ይህንን ነካን ለምሳሌ። እዛ በኋላ ማሳለፍ ምናምን አያሳይም። ወይ ድምጽ እንቀንሰው። ማሳለፍ ምናምን አያሳይም። እናንተ አሁን ምናልባት እንዴት ብለን እናሳልፍ ትላላችሁ። ዝም ብላችሁ ሻሻውን ትነኩታላችሁ። እዛ በኋላ ይኸው ማሳለፍ ትችላላችሁ። እዚህ ጋር ማሳለፍ ትችላላችሁ። እዚህ ጋር ደግሞ stop ምናምን ማለት ትችላላችሁ። እዚህ ጋር ሌላ ማየት ትችላላችሁ። በቃ እንደ normal ኡ ዩቲዩብ ሆኖ ለህፃን ልጅ ነው የተደረገው። እና እንደዚህ ካደረጋችሁ በኋላ ለማስፋት ደግሞ እንደገና ትነኩታላችሁ። እዛ በኋላ እንደዚህ እያሉ ልጆቻችሁ ያያሉ። ዋናውን ዩቲዩብ በፊት በነገርኳችሁ መዝጋት ነው እና ይህን እንዲጠቀሙ ማድረግ ነው። እና አንድ ገጠመኝ አለኝ በትምህርት ጊዜ ማለት ነው። እኛ ኦንላይን ትምህርት ጀምረን ከጧቱ 8 ሰዓት እስከ ከዱሁር በኋላ 1 ሰዓት ከ50 በሳውዲ አረቢያ ወይም በኢትዮጵያ ደግሞ ከጧቱ 2 ሰዓት እስከ ከሰዓት ወይም ቀን 7 ሰዓት ከ50 ድረስ ነው የምንማረው። እና በአምስተኛው period 11 ሰዓት ላይ አስተማሪ አልመጣ ኑሮ ስላልመጣ ሆኖ እረፍት ተሰጥቶ ነበረ አንድ period። እና እኔ ትንሽ አእምሮዬን ረፍት ላድርግ ብዬ የሚያስቅ ነገር ገብቼ እያየሁኝ ነበረ። ከዛ የትምህርት ሰዓት ደርሶ ወደ ትምህርት ገባሁኝ። ማለት 11 ሰዓት ከ40 ሆኖ ወደ ትምህርት ገባሁኝና ትምህርቴን ከጨረስኩ በኋላ እናቴ እንቅልፏ ስትነሳ ስልኳን ገብታ ስታየው ልጅሽ ከዩቲዩብ ገብቷል ብሎ ሲነግራት መጥታ ተቆጣችኝ። ለምንድን ነው የገባኸው? ለምንድን ነው በትምህርት ጊዜ የገባኸው አለችኝና አስተማሪ ስለሌለነ እረፍት ተሰጥቶን ነው ስላት፣ እረፍትን ቢሰጥህ ለምንድን ነው የምትገባው ዩቲዩብ እንዳትገባ ብላ ተቆጣችኝ። እና እኔ ምሳሌ ልሆናችሁ እንደዚህ ይጠቅማል ይሄ application ኑ። መጀመሪያ የነገርኳችሁ application በጣም ነው የሚጠቅመው። እና ልጆቻችሁ ለመቆጣጠር ልጆቻችሁ ስልክና እናንተ ስልክ download አድርጋችሁ እኔ እንዳሳየኋችሁ አድርጉት እና ስለተከታተላችሁኝ አመሰግናለሁ። መቻሬ ሚዲያ ቲቪን subscribe ማድረግ እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቆይ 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 ቆይ፣ አልጨረስኩም ገና። እኔ አሁን ህፃን ልጅ ነህ ብላችሁ እንዳትንቁኝና አባቴ company ላይ programming ስለሚሰራ እኔ ከ7 ዓመት ጀምሮ ነው ሁሉም ነገር ስለ ኮምፒውተር፣ ስለ ስልክ ሁሉም ነገር አውቃለሁ። እና أي شي ከጠፋችሁ ንገሩኝ፣ በ comment ንገሩኝ፣ መልስላችኋለሁ። ህፃን ልጅ ነኝ ብላችሁ እንዳትንቁኝ። እኔ ከ7 ዓመት ጀምሮ ሁሉም ነገር አውቃለሁ። አባቴ አስተምሮኛል። ትምህርት ቤት ማለት ትምህርት ቤት ሳያስተምረኝ ነው አባቴ ያስተማረኝ። በ7 ዓመቴ ነው እኔ የተማርኩት። አሁን እኔ እድሜ 13 አመቴ ነው። እና أي شي ከጠፋችሁ በ comment ንገሩኝ። ማለት የሆነ ነገር የተሳሳታችሁት ነገር ካለ፣ የጠፋችሁ ነገር፣ ያቃታችሁ ነገር ካለ በ comment ንገሩኝ። እኔ አስረዳችኋለሁ፣ ሁሉንም ነገር አስረዳችኋለሁ። በ comment ንገሩኝ የጠፋችሁ ነገር ካለ እና ቪዲዮውን like፣ share እና subscribe ማድረግ እንዳትረሱ። አሳድጉኝ፣ በእናንተ እጅ ልደግ። ማለት ህፃን ልጅ የሚያድገው በአዋቂ እጅ ነውና አሳድጉኝ። Like፣ share እና subscribe አድርጉ። ከልቤ ወዳችኋለሁ። ሰላም አለይኩም ወረህመቱላሂ።